ደህና ናችሁ? ደህና ናችሁ ወይ? ደህና ናችሁ ወይ? አማን ናችሁ ወይ? እንዴት ናችሁ? ቆይ እስኪ አበባ አየሁሽ ልከፍት፣ እስኪ አበባ አየሁሽ ልክፈተው እ አበባ አየሁሽን የለም። እስኪ አበባ አየሁሽ። እንደ የለም ደግሞ አሁን ስፈልግ ልከፍትላችሁ ነበረ። እስኪ የአበባየሁሽ ሙዚቃ ያዘጋጃችኋላችሁ text አድርጉልኝ ልጋብዛችሁ። እ ቅድም እኮ ሀገር ነበሩ። ዝም ብዬ ፌስቡክ ላይ ሳያቸው ነበር። Okay። ለማንኛውም አመት በዓል ስለሆነ እኔም ብዙ አልቆይም። ዋዜማ ነው። የኢትዮጵያ ሚዲያ ትከታተላላችሁ፣ አገር ቤት ትደዋወላላችሁ። ነገ ጾም ቢሆንም ዶሮ ታዘጋጃላችሁ፣ እማትጾሙም ነገ ትበላላችሁ። ችግር የለም። አለምዬ እንዴት ነሽ? ሰላም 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 ወደ እናንተ ይድረስ። እንደምን ዋላችሁ? እንዴት ሰነበታችሁ? እንኳን ከ2012 ወደ 2013 ለመሸጋገር የመጨረሻው ድልድይ ላይ እንድትደርሱ ያደረጋችሁ፣ ሜዳሊያ ልታጠልቁ የ2013 ለመቀበል ጓጉታችሁ እየጠበቃችሁ ያላችሁ ኢትዮጵያኖች ለመሻገር ድግፍ አቅፍ አድርጎ እግዚአብሔር እንዲያሻግራችሁ እግዚአብሔርን እጠይቃለሁ በራሴና በፌስቡኬ ስም በመላ ቤተሰቦቼ ስም ማለት ነው። ምክንያቱም ልክ 11 ሰዓት ከ58 ደቂቃ ላይ ህይወቱ የሚያልፍ ሰው ስላለ ማለት ነው። ህይወቱ የሚያልፍ ሰው አለ። 11 ሰዓት ከ59ኛው ደቂቃ ላይ ልክ 13 2013 ሊገባ 2 ደቂቃዎች ሲቀሩ ህይወታቸው የሚያልፍ ብዙዎች አሉ፣ ብዙዎች። ስለዚህ እቺ የመጨረሻ ድልድይ ላይ እንድንሻገር 2012 ከዚህ ዓለም ተለየ ከመባል 2013 ደግሞ ወደዚህ በዚህ ዓለም አለፈ ቢባል አንድ ዓመት ጨምረናል ማለት ነው። በዚሁ አጋጣሚ ደግሞ በ2013 ደግሞ ወደዚህ ምድር የሚመጡ ማህቶች አሉ። 2012ም 13ም ሳይመጣ ደግሞ የሚመጡ የሚተኩ አሉና ለዚህ ሁሉ ክፉውን ያዝላችሁ፣ መልካሙን ይግጠማችሁ እመኛለሁ። በዚህ አጋጣሚ በ2012 ያስቀየምኳችሁ፣ ያኮረፋችሁብኝ፣ የተናደዳችሁብኝ ሁሉ ኢትዮጵያንን ከልብ ይቅርታ ጠይቃለሁ። ሳላቅ ያስቀየምኳችሁ ዘረኞች በዘረኝነታችሁ ከጠላችሁኝ እስከ ዘላለም እንድትጠሉኝ እጠይቃለሁ። እኔንም ወደ ዘረኝነት እንዳይወስደኝ እግዚአብሔር እጸልያለሁ። እናንተም ጸልዩልኝ። ዘረኝነት ክፉ በሽታ ነው። ዘረኝነት ነቀርሳ ነው። ዘረኝነት ካንሰር ነው። ዘረኝነት ኢቦላ ነው። ዘረኝነት መጥፎ የማይለቅ በሽታ፣ መድኃኒት የሌለው የዘመናችን ሰው አጥፊ ኒውክሌር መሳሪያ ነው። ስለዚህ ዘረኞች ለምን መስፍን ዘረኛ አልሆነም ብላችሁ ከተቀየማችሁኝ እናንተን እግዚአብሔርም በእናንተ ጸሎት እንዳይምረኝ እናንተም እንዳትምሩኝ። ሌላ ኢትዮጵያዊ ግን መስፍን ዘረኛ ሆነ ብላችሁ ተናዳችሁ ላስቀየምኳችሁ፣ ደውላችሁ መልሴ ጥሩ ላልሆን የሆናችሁ፣ በአዲሱ ዓመት መንፈስ ይቅር እንድትሉኝ እፈልጋለሁ። ምክንያቱም በፖለቲካ ማንንም ጠላቴ አርጌ ስዬ አላቅም። እኔ ሰው እንዲኖር እንጂ ምጮህ ሰው እንዲሞት አንድም ቀን ተመኝቼ ታግዬ አላቅም። ምክንያቱም የኔ ጩኸት ሰው እንዲኖር ነው። የሰው ልጅ በሕይወት እንዲኖሩ ነው የምፈልገው። በሕይወት ሰው እንዲኖር ብዬ ጠላቴ እንኳን ልቦና ሰጥቶት እንዲቀየር እንጂ የምፈልገው ከምድር ላይ እንዲጠፋና እንዲሞት አልመኝም። ምክንያቱም ፖለቲካ የሰውን ሕይወት ለማኖር እንጂ የምትታገለው የሰውን ሕይወት ለማጥፋት ስለማትታገል አንድም ኢትዮጵያዊ የኔ ጠላት ነው ብዬ በጠላት ዓይን ውስጤ ተናዶ እግዚአብሔር በገደለው ብዬ ተመኝቼ አላቅም። እግዚአብሔር ልቦና ሰጥቶት ቀን ባሰበ ብዬ እመኝ ይሆናል እንጂ። መስፍን ፈይሳ፣ ሰላም መስፍን። የተሸጠ መስፍን ፈይሳ ከብት ብቻ ነው የሚሸጠው። ዘረኞች ናቸው ሰው እንደሚሸጥ የምትቆጥሩት እንጂ ሰው ልጅ ሕሊና እያለው ሰው አድርጎ ፈጥሮት ሰውን ሰው አይገዛም። ለዶሮ በግ ነው የሚሸጠው። ሰው መሸጥ የቀረው በዱሮ ዘመን ነው። ያ አሁን 21ኛ ክፍለ ዘመን ላይ አይሸጥም። በሰው ጭንቅላት የምትመሩ ሰዎች መስፍን የሚሸጥ ጭንቅላት ያለው መስላችሁ ከሆናችሁ ያሳለፍኩትን የሕይወት ታሪኬን አታውቁም ማለት ነው። በHIV ኤድስ ላይ ተፈትኜ ራሴን ሆኜ ሰውን ሳልሆን ቤተሰብንም የሰው አሉባልታም የሰው ምላስም የሰው ትረባም የሰው ስድብም ጥሼ ራሴን ሆኜ ያለፍኩ ሰው እንደሆንኩ ስለማታቁኝ ነው። ያንን የሕይወት ታሪኬን የምታውቁ ኢትዮጵያኖች መስፍን በማንም ጭንቅላት የማይመራ በራሱ ዛቢያ ላይ ቆሞ የሚኖር ልጅ መሆኔን ሕይወት ታሪኬን የምታውቁ ሰዎች ታውቃላችሁ። መስፍን እንኳን ሰው ሊገዛው፣ እንኳን ሰው ሊያታልለው፣ እንኳን በሰው ጭንቅላት ሊያምን በገንዘብ የማይታለል ሰው መሆኔን የሚያውቁ ሰዎች ስለሚያውቁኝ መስፍን ሊሸጥ አይችልም። ለማንኛውም አጭር ፕሮግራም ነው ያለኝ ዛሬ። በአዲስ አበባ ሁለት ምርቃቶችን አይተናል። ሁለት ምርቃቶች። ክቡር ጠቅላይ ሚኒስቴር በአዲሱ ዓመት ለኢትዮጵያን ሕዝብ ሁለት ስጦታ አበርክቷል። አንዱ ስጦታ ለጠላቶቻችን ታንክ አስመርቆልናል። ለዘመዶቻችን ፓርክ አስመርቆልናል። በጣም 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 ደስ ያለኝ ፕሮግራም ነበረ ዛሬ ያየሁት። ይሄ ጠቅላይ ሚኒስቴሩ ከካቢኔው ጋር በ2013 የሰጠን መልካም ስጦታ ነው። እኔ ምን እንደጎመዠው ልንገራችሁ። ሁለት ነገር ያጎመዠኛል። እኔ ጥሬ ስጋ ተንጠልጥሎ ካየው ምራቄ አፌን ይሞላል። ጥሬ ስጋ ተንጠልጥሎ ካየው፣ የሚያምር ወታደር ካየው፣ የሚያምር መሳሪያ ካየውኝ ወይኔ ዛሬ ወታደር በሆንኩኝ እላለሁ። በቃ ዛሬ ያየኋቸው ወታደሮች የታጠቁት ትጥቅ ብቃታቸው ምናምን ሳይ ምን ነው የዚህ ዘመን ወታደር በሆንኩ። እኔ ክላሽኮፕ ብቻ በነበረ ሰዓት ነበረ ወታደር የሆንኩት። ዛሬ የታጠቁት ቴክኖሎጂ ያመጣው መሳሪያዎች ለውስጥ ጠላቶች ሳይሆን ለውጭ ጠላቶቻችን ኢትዮጵያኖች ምን አይነት ብቃት እንዳለን ለጠላቶቻችን ታንክ አስመርቀናል፣ ለወዳጆቻችን ፓርክ አስመርቀናል። ክቡር ጠቅላይ ሚኒስቴሩ የሰጡን ስጦታ ነው ማለት ነው። ኢትዮጵያ ውስጥ ያ ፕሮግራም የተሰራ አይመስልም። አብሶ የፓርኩ ምርቃት ያ በ2 ዓመት ጊዜ ውስጥ በውጭው ዓለም የምናየው በቴሌቪዥን አይተን የምንጎመጀው መዝናኛ ማዕከል አዲስ አበባ ገጸ በረከት ለኢትዮጵያ አበርክታለች። እውነት ነው የምላችሁ። ያንን የሚያህል የሸራተን ህንፃ አይታችሁ ሸራተን ግቢ ገብታችሁ ከሸራተን ወደ ቤተ መንግስት ፊት ለፊት ስታዩ የቆሸሸ ለአይምሮ የማያምር ሁለት ዓለም ታያላችሁ። እዛ ጋር ሸራተን ውብ ነው። ከሸራተን ስትወጡ garbage ታያላችሁ። ያንን ቦታ እንደዛ አጽድቶ ኢትዮጵያኖች ሲናደዱ እንኳን ቁጭ ብለው ብቻቸውን የሚተክዙበት ቦታ የሚያገኙት መሆናቸው ጠቅላይ ሚኒስቴሩ ቀን ከሌሊት ሳይተኙ፣ ድሮም እንቅልፍ የላቸውም። ወታደር መሆናቸው ጠቅሟቸዋል።
መንፈሳዊ ሰው መሆናቸው ጠቅሟቸዋል። በብዙ ነገር የተካነ ማንነት ያላቸው፣ እውነትም ከልጅነታቸው ጠቅላይ ሚኒስቴር ለመሆን ራዕይ ሰንቀው ህልም የተሳካላቸው ብቸኛው የኢትዮጵያ ጠቅላይ ሚኒስቴር ዶክተር አብይ ነው። አንዳንዱ እኮ ሚስት ለማግባት አይሳካለትም እንኳን ጠቅላይ ሚኒስቴር ለመሆን። እስኪ ምኞት ተመኙና እንደሱ ጠቅላይ ሚኒስቴር አይደለም አንድ የሆነች ፕሮጀክት ጨርሼ ላስመርቅ እፈልጋለሁ ብላችሁ እስኪ ተመኛታችሁ ይሳካላችሁ። በሕይወት ዘመን ውስጥ ከመቃብር ውስጥ እኮ ወጥቶ የተመኘውን ምኞቱን የሚያሳካ መሪ የሚንቅ ማህበረሰብ እዚህ ሀገር ቢኖር፣ አሜሪካ ውስጥ ቢኖር፣ እንዲህ ተመኝቶ እንዲህ ብሎ አሳካ ተብሎ ሌላ ልዩ ሽልማት ነበር የሚሰጠው። እንደ ንቀት ነው ግን እዚህ ኢትዮጵያ ውስጥ የሚታየው። በህልሙ ጠቅላይ ሚኒስቴር ለመሆን ብቻ ቅዠት ያለው ጠቅላይ ሚኒስቴር፣ እስኪ ቃዥና አንተ ይሳካል። ቃዥተ ተኝተ አልመ ጸሎት አድርገ እስኪ ጠቅላይ ሚኒስቴር ለመሆን ተውና ከንቲባ ለመሆን ችሎታ ይኑር። ይሄ እኮ ኢትዮጵያ ውስጥ ህዝብ ውስጥ በመሆኑ እንጂ ከኢትዮጵያ ውጭ የተወለደ ሰው ቢሆን ኖሮ፣ አብሶ ከኢትዮጵያ ውጭ አይደለም ከኦሮሞ ውጭ ቢወለድ ኖሮ ይሄ ሰው፣ ይሄ አብይ አህመድ እድሉ ጠማማ ሆኖ ከምቀኝነት ካለው ፖለቲካ አስተሳሰብ ካላቸው ኦሮሞ ውስጥ በመወለዱ ዛሬ አክባሪ አጣ እንጂ እሱ እንዳለ ከበሻሻ ህልም ሰንቆ ልጆች ድሮ እኮ ምን መሆን ትፈልጋለህ ሲባል ዶክተር እሆናለሁ ብሎ ይመኛሉ። አይሮፕላን ማብረር እፈልጋለሁ ብለው ይመኛሉ። ተመኝቶ የሚሳካላቸው አንድ ሰው ሊሆን አይችልም። ጠቅላይ ሚኒስቴር ግን በህወሓት ውስጥ ለህወሓቶች እኔ እኮ ጠቅላይ ሚኒስቴር እሆናለሁ፣ የኢትዮጵያ ጠቅላይ ሚኒስቴር እሆናለሁ ብሎ ቀን ከሌሊት ሰርቶ በጣስቶ ቋጥሮ ፈቶ ጽፎ አንብቦ በውዞ ካርታ መዞ ያቺ ያላት ወንበር ላይ መቀመጥ መቻል እንዴት ነው ሰው ሆነ የማታደንቀው? ምቀኛ፣ ቅናተኛ፣ ሸረኛ ካልሆንክ በስተቀር፣ እንደ ወያኔዎቹ የቅናት መንፈስ ካላሳበደ በስተቀር፣ እንደ ወያኔዎቹ እርር ካላልክ በስተቀር። እነሱ እኮ በመልካም ጊዜ አብይን እኮ ጉንጩን ለመሳም በቪዲዮ ሲለምኑት እኮ አይተናል። ወያኔዎች ጉንጩን ለመሳም እባካችሁ እንድስመው ፍቀዱልኝ ብሎ ኮሎኔሎቹ ባለስልጣኖቹ አፋቸውን ከፍቶ እኮ በልጅነት መንፈሱ ቁጭ አድርጓቸው ሀለፐ እያለ እያስተማራቸው ግን ጠቅላይ ሚኒስቴር እንደሚሆን እየነገራቸው ሳይገሉት በላይም በታችም እያዳፋቸው የሚፈልጋት ቁንጮ ላይ ቁጭ ብሎ እኮ ያየኸው ሰው እንዴት ትንቀዋለህ? ኢትዮጵያን ብልጽግና አረጋግጣለሁ አለ። ኢህአዴግን መበተን መቻል ብቻ ሻሻ ሚስራ ጢባ ጢቤ የሚጫወትብህ ይፎግርህም ይቀፍህም ለሚፈልገው ስኬት ማሳካት መቻል እኮ ነው የአንድ ሰው። እኔን ልታደንቀኝ ይገባል። ልንገርህ፣ እኔም መስፍን ፈይሳ HIV ኤድስ አለብህ ተብዬ አንድ ወንበር ተሰጥቶኝ ነገ ትሞታለህ ያልኩኝ ሰውዬ HIV ኤድስ አለብኝ ብዬ አሜሪካ ያለ እውቀቴ ገብቼ እንዲህ አይነት ኑሮ ለመኖር እኮ ጭንቅላቴ ሳይሰራ ተኝቼ አይደለም የተሳካልኝ። ተኝቼ አይደለም እኮ የተሳካልኝ። በጣጥሼ በዚህ በዬ በዚህ አታልዬ በምላስ ጥባጥቤ ተጫውቼ ቀን ከሌሊት ሰርቼ መናገር ችሎታዬን አዳብሬ እኮ ነው አሜሪካ መስፍን ፈይሳን ያየው። አብይ አህመድን ሰውና እስኪ አንተ እንደኔ ተኝቴ ኤድስ ያዝና እኔ የደረስኩበት ድረስ። እኔ እኮ ሁለት ቪላ ቤት አለኝ አዳማ ላይ ቤቶች አሉኝ እኮ ሰርቄ ሳይሆን ሰርቼ። እስኪ አንተ ይሳካል። አሜሪካ ቁጭ ብለህ ቤት አልሰራህም። አሜሪካ ቁጭ ብለህ፣ እኔ እኮ አሜሪካ እየተከፈለኝ ነው አበል የመጣሁት። እኔም መሆን ትችላለህ አንተ ካልሰራ። ትቀናለህ፣ ታካታለህ። ድሮ እኔ ትልቅ አበሎች ነበሩ፣ ካቴና እጄ ላይ ወርቅ ነበረኝና ቁጭ ብለው የው በደማችን በተለመነው ገንዘባችን እንደኔ ወጥተህ እስኪ ለምንና አንተ ስራ ከቻልክ ኤድስ አለብኝ ብለህ መስፍን የሰራውን ስራ እስኪ ስራ። ኤድስ ያለበት ሰው ሁሉ መስፍንን ሆነዋል።
ኤድስ ያለበት ሁሉ ወጥቶ አስተምሮ መስፍን የደረሰበት ቦታ ደርሷል አልደረሰም? እድል አለ፣ ቅንነት አለ። ጠንክሮ መስራት ያስፈልጋል። አብይ አህመድ ዝም ብሎ ከመሬት ተነስቶ ከበሻሻ ዘሎ ሎተሪ ስቦ አውጥቶ የደረሰው ጉዳይ አይደለም። ሰርቶ ነው፣ ተክኖበት፣ ዋጋ ከፍሎበት፣ የሚለማመጠውን ተለማምጦ፣ የሚቆርጠውን ቆርጦ፣ የሚገጨውን ገጭቶ፣ የሚያቅፈውን አቅፎ ነው ጠቅላይ ሚኒስቴር የሆነ። ትንቃለህ አንተ ዶሮ ማርባት የማትችል ጭንቅላት ይዘህ ጠቅላይ ሚኒስቴር መሆን ምኞት የነበረው ሰውዬ እሱ ስልጣኑን ለማስጠበቅ እንጂ ጠቅላይ ሚኒስቴር ለመሆን፣ ታዲያ እስኪ አንተ ሁን። አንተ አቅቶ እንጂ እኮ 40 ዓመት፣ 50 ዓመት፣ 60 ዓመት ፖለቲካ ውስጥ የምትዋዥቀው በዛ ጋር መንግስተ ሰማያት ይገባል ብለህ ጠብቀህ ነው። በዛ ጋር የእግዚአብሔር ጸጋ የሚገኝ መስሎ ነው ፖለቲካ ውስጥ የምታንቦጫርቀው። የቀበሌ ሊቀመንበር ለመሆን አቅም ሳይኖር ጠቅላይ ሚኒስቴር ለመሆን ነው እንጂ ምኞት ያለው ሌላ አገር። እስኪ አንተ ሁን ነው። መሆን እኮ ያስፈልጋል። መለስ ዜናዊ እኮ አርጎ ገሎ፣ አርጎ አፍኖ፣ አርጎ ገጭቶ ነው የራሱን ወገኖች እየበላ ጠቅላይ ሚኒስቴርነት ላይ የተቀመጠው። ዝም ብሎ አበባ እየተሰጠ አበባ እየሰጠ የኖረ ይመስላችኋል? ጠቅላይ ሚኒስቴር መለስ ዜናዊ የራሱ ወገኖች ቁቅ እያረገ ቁቅ እያረገ በዚህ እፍን እያረገ እየደፋ እያዳፋ እኮ ነው የኖረው። አብይ አህመድ ደግሞ በተሻለ ክህሎት ነው የመጣው። እያቀፈ እግዚአብሔር ይባርክ እያለ እየጸለየ እየሾለከ በዚህ እየታጠፈ የሰውን ችሎታ አድንቅ። ቅናተኛና ምቀኛ ከሆንክ ታካታለህ፣ ትፎክታለህ፣ ታራታለህ እንጂ ሰውየው ጠቅላይ ሚኒስቴር ነው። አንተ እያጨውክ፣ አንተ እያለቀስክ፣ አንተ እየሰደብከው እኮ ቀድሞ እንደነገረ ብትችሉ ደግፉን፣ ባትችሉ አትቃወሙን፣ ከፈለጋችሁ ደግሞ ተቃወሙን። እኛ ሪቫን ከመቁረጥ የሚያቆመን አንድም miracle የለም ብለዋል። እያደረገ ነው አይደለም? እያሳየ ነው አይደለም? እያለቀስክ እኮ ሶስተኛ ዓመቱን ተያይዞታል ሰውየው። እያለቀስክ 30 ዓመትን ታያታለህ። የኢትዮጵያ ሕዝብ ደግሞ እውነት ይፈልጋል፣ መስራት ይፈልጋል፣ ማየት ይፈልጋል። አንተ ፖለቲከኛው ትጠለዋለህ። ምስኪኑ ማህበረሰብ ደግሞ መኖር የሚፈልገው ያንተ ስልጣን ላይ መውጣት የጫላና የቶሎሳ መቀየር ሳይሆን ለሱ መልካም ምልክት የሚሆኑትን ነገሮች ማየት ከቻለ አብይ አህመድን ይደግፏል። አዲስ አበቤ ያንን ሁሉ ቆሻሻ አጥቦለት ያን ፓርክ በማግኘቱ 5 ዓመት የስልጣን ዘመን አይሰጠውም ለአብይ አህመድ? 5 ዓመት የስልጣን ዘመን፣ 5 ዓመት በቃ በዚህ ፕሮጀክት ብቻ 5 ዓመት የስልጣን ዘመን ባርኬ መርቄ ሰጥቻለሁ ይላል አዲስ አበባ ህዝብ። እውነተኛ ህዝብ ከሆነ ማለት ነው። አይቶ የማያውቀውን ወያኔ 27 ዓመት አዲስ አበባ ስትሰርቅ የኖረችው ዛሬ ሙሽራ ይዘ፣ እጮኛ ይዘ፣ ጓደኛ ይዘ፣ ተክዘ፣ አልቅሰ፣ አዝነ ብቻህን የምትተክዝበት የሰው ልጅ አስፈላጊ የሆነ ቦታ አድርጎልሃል። ብትበሳጭ ሄደ ብቻህን የምታለቅስበት፣ ስትደሰት ሄደ ከጓደኛ ጋር kissing የምትሳሳምበት ይህንን የመሰለ ፕሮጀክት አስመረቀልን። አዲስ አበባ ክቡር ጠቅላይ ሚኒስቴር ሁለት ምርቃቶች ሰጠን። ለጠላቶቻችን ታንክ አስመረቀልን። ወታደራዊ ትርኢት፣ ሀገር ኩራት የሆነ የመከላከያ ኃይል ጀግኖችን በደንብ አሳየልን። ለጠላቶቻችን፣ ለዘመዶቻችን መናፈሻ ፓርክ ለእንቁጣጣሽ አዲስ ስጦታ ሰጠን። ዳይ እንግዲህ አዲስ ሙሽሮች፣ አዲስ አገር ቤት የምትገቡ፣ አዲስ እጮኛዎች፣ አዲስ ጠበሳዎች በአዲሱ ፓርክ መልካም የ2013 የሚሆን። አንተ ሌባ፣ እኔ ምን እሰርቃለሁ? ምን እሰርቃለሁ? ቹቹ ተሰማ፣ አይምሮን እንጂ የምሰርቀው ገንዘብ አልሰርቅም። ገንዘብ ብሰርቅ ኖሮ አዳማ ላይ ያንን ሆስፒታል ለድሃ ሰርቼ ከአንድ ጠረጴዛ ተነስቼ ያንን ሆስፒታል አልሰራም ነበር። እንደ ሌሎቹ ዶክተሮችና ፕሮፌሰሮች HIV ላይ እንደሚሰሩ የራሴን ህንፃ ፎቅ 2 አዳማ ላይ ኖረኝ ነበር። ገንዘብ እንደማገኝ ሰው ብሆን ኖሮ እንዳንተ አይነቱ እኔ የነበርኩበት ገንዘብ እኔ የማዝበት ቦታ እንዳንተ አይነቱ ብትቀመጥ ኖሮ ለድሃ መኖሪያ ማረፊያ ሳይሆን የምትሰራው ለራስህ ነበረ ሁለትና ሶስት ፎቅ የምትሰራው። ገንዘብ በርሜል በእጄ በነበረ ሰዓት ማለት ነው።
የኔ background እዩ፣ ሂዱና መጀመሪያ መስፍንን ሌባ ለማለት መስፍን ለሰው ገንዘብ ሲያድል እንጂ ከጎዳና ተዳዳሪ ጋር ያገኘውን ተካፍሎ ሲበላ የኖረ ልጅ እንጂ ገንዘብ ሲሰርቅ የሚያውቀው የለም። አዳማ ህዝብ ጠይቁ። ቢኖር ኖሮ የኔ የአብይ አህመድ ሌብነት ቢኖር ኖሮ፣ የአብይ አህመድ መጥፎ ስራ ቢኖር ኖሮ ወያኔዎች ይሄን ያህል ዓመት አብረው ሰርቶ የኔ የውላችሁ መረጃ ቢኖራቸው ልጁ ጠቅላይ ሚኒስቴር ለመሆን ስለሚታገል እጁንም እግሩንም አይኑንም አፉንም ከሌብነትም ከኃጢአትም አጽድቶ ነው የኖረው። ችግር ቢኖረው ኖሮ፣ አሁን እኔ አዳማ ላይ መጥፎ ስራ ሰርቼ ቢኖር ኖሮ ጠላቶቼ እኔ ለእናንተ መረጃ እየላኩ ይኸውና መስፍን አዳማ ላይ በነበረ ጊዜ እንደዚህ ያደረገ ብሎ ፎቶ ልኮ እናንተ ትለጥፉ ነበር፣ ሰው ለመለጠፍ ስለምትችሉ። አንድም ነገር እጄ ንጹህ ስለሆነ ነው ገና ወያኔ ሳትወርቅ መድረክ ላይ ቆምቼ ከነቤቴ አድራሻ ስናገር የነበረው። አብይ አህመድም በወያኔ ውስጥ በሰራ ጊዜ እጁ የቆሸሸ ማንነት ቢኖረው ኖሮ እነ ጌታቸው ረዳ፣ እነ ጌታቸው አሰፋ ለአሉላ ሰለሞንና ለዳንኤል ብርሃኔ ሰጥቶ ይሄኔ ስንቱን ፖስተው ነበር። ልጁ የታጠበ ማንነት ነው ያለው። ምክንያቱም ራእዩ ለመስረቅ ሳይሆን ጠቅላይ ሚኒስቴር ለመሆን ነው። ያንን ቆጥሮ ነው እግዚአብሔር ኖቤል ሽልማት አሸልሞ ለራሱ የሚበቃ እግዜር የሰጠው ብር ዓለም አቀፍ ሸለመው። ያንን ወስዶ እኮ ሚስቱንና ልጆቹ ወስዶ ኢትዮጵያኖች ደህና ሰንብቱ ማለት ይችል ነበር። የገንዘብ ስርቆት፣ የገንዘብ ፍላጎት ቢሆን ኖሮ ማለት ነው። የእሱ ህልም ኢትዮጵያን ለውጦ በኢትዮጵያ ላይ ታሪክ ሰርቶ አሁን አብይ አህመድ ቢሞት ይቆጨዋል? መቼም ይህንን የአንድነት ፓርክ አትንደው፣ አትቆፍረው፣ አታበላሸው። አብይ አህመድ እኮ ቢሞት የራሱን ሐውልት ተክሏል። የማይቀየር፣ የማይነጠፍ፣ የማይጠፋ፣ ብትጠላው ብትጠላው መቼም ጨክነህ አብይ የሰራውን ነገር በዶዘር ዝቀው ልታጠፋ አትችልም። ይህንን የመሰለ ውበት ቦታ አንተ ጠላኸው ወደድከው፣ በ2 ዓመት የማይሻር፣ ከሰው አይምሮ የማይጠፋ መሰረተ ድንጋይ አስቀምጧል ስሙን አብይ አህመድ። አየ። ስለዚህ ኢትዮጵያኖች 20 ዓመት ጊዜ ሰጥቷታል፣ እሱም ይገዛቸዋል። ይህንን ቦታ ያሳመረው ራሴ ብቻ እድሜ ልኬን እኖርበታለሁ ብሎ አይደለም። ይህን ወታደር እንደዚህ ሲያሰለጥን ሲያሳምር ራሴ ብቻ እኖርበታለሁ ብሎ አይደለም። እድሜ ሰጥቶት እንኳን ቢገዛ፣ 40 ዓመት ቢገዛችሁ ከዛ በኋላ ቢለቅ የሰራው ነገር ለኢትዮጵያ ሕዝብ ነው የሚቀረው። ለኢትዮጵያ ነው የሚቀረው። ለኢትዮጵያ ነው የሚቀረው። ስለዚህ ይሄኛው ምርቃት ጠላቶቻችንን ታንኩ አስደንግጧል። ኢትዮጵያኖችን ደግሞ ፓርኩ አስመረቅኗል። 2013 በደስታ ነው የምንቀበለው። ለጠላቶቻችን ታንኩን፣ መሳሪያውን፣ ወታደሮቻችን አቋምና ቁመና አይተናል። እግዚአብሔር ይስጥልን ብለን ደግፈናቸዋል። እኔ እንኳን በዚህ በእርጅና ምን ነው ተመልሼ ያንን መሳሪያ ስናይፐር፣ እኔ በኔ ውጊያ በአንድ መትረየስና አንድ እንትን ነበረ፣ ምንድን ነው፣ M40 የሚባል፣ M40 የሚባል፣ መነጽር የለውም፣ M14 ይባላል። እሱና አንድ መትረየስ ነበረ ትልቅ መሳሪያ ተብሎ በአንድ ጋንታ ውስጥ የምታዩ። አሁን ምን የመሳሰሉ ዘመናዊ መሳሪያዎችን ሳይ ወይኔ ተመልሼ ምን አለበት ለአንድ ዓመት ያንን መሳሪያ ያንን ልብስ ለብሼ ወታደርና ባገለግል፣ እንደው አዲስ አበባ ዙሪያ እንኳን ጎርድድ። እኔ ሁለት ነገር በቃ ጥሬ ስጋ ተሰቅሎ ካየው ምራቄ አፌን ይሞላል፣ አረፋ ደፍቃለሁ። ስጋ ካየው ማለት ጥሬ ስጋ ወታደርም የሚያምር ወታደር ካየው በቃ ልቤ ስንጥቅ ትላለች። በቃ እሱም በሆንኩ ኖሮ ነው። በቃ ዛሬ ልጆቹን ሳያቸው እምባዬን እያለቀስኩ ነው ያየኋቸው። ስለዚህ ክቡር ጠቅላይ ሚኒስቴር እናመሰግናለን፣ እድሜ ይስጥልን። Hello ያ እሺ፣ እስኪ ለዛሬ ልስጠ ለአንድ ሁለት ሰው። ቆይ።
ነው አንድ። ሁለተኛ ሌላ
ቀጥይ ቀጥይ።
Okay፣ ሌላ ሰው እንኳን ይሄንን ቦታ ሌላ ሰው ቢይዘው ኢትዮጵያ መፈራረሱ አይቀርም ነበረ። ሁለተኛ ነገር፣ ለአዲስ አበባ ወጣቶች ያ ፕሮጀክት በጣም ስራ ሆኖ ተከፍቶላቸዋል። በጣም ብዙ ብዙ የአዲስ አበባ ልጆች ስራ ተከፍቶላቸዋል። ስለዚህ ጠላት ሆይ እየሰማ ፈራር እላለሁ እኔ። ደስ የሚለው ኢትዮጵያን የሚደግፍ ደግሞ አብይን ብቻ አብይን ሳይሆን ስራውን አይቶ ይደግፍ እላለሁ።
Thank you እማዬ፣ thank you። መልካም አዲስ ዓመት።
አሜን። መልካም አዲስ ዓመት።
Okay። ስለዚህ የአዲስ አበባ ስጦታ ባረጀ አስተሳሰብ፣ ባረጀ ታሪክ ጥበቃ፣ ባረጀ ቅርጽ ቅራቅር፣ ባረጀ mentality ሳይሆን አዲስ አበባን አዲስ አበባ ማድረግ ነው። አብይ አህመድ እውነተኛዋን ስሟን፣ እውነተኛ ማንነቷን፣ አዲስ አበባ ስሟን መምሰል አለባት ከተባለ ሁሉም አካባቢዎች አሁን የተመረቀውን ፕሮጀክት ነው መምሰል አለባት፣ መምሰል አለባት። እንደ ስሟ አዲስ አበባ መባል ካለባት አሁን የተጀመሩ ፕሮጀክቶች ለኢትዮጵያኖች ሳንበላ የምንጠግብበት ፕሮጀክት ነው። ለምቀኛሞች፣ ለሚያሩ፣ ኢትዮጵያን ለሚጠሉ ታንኩን አይተዋል። ኢትዮጵያን ለምንወደው ደግሞ ፕሮጀክቱ አስደስቶናል። በ2 ዓመት እንደዚህ መስራት ከቻልን አብይ አህመድ 20 ዓመት እድል ካገኘው ምን መስራት እንደሚችል እኮ ማረጋገጥ ይቻላል። ስለዚህ ጠቅላይ ሚኒስቴር እሆናለሁ ብሎ ራዕይ ጨብጦ ጠቅላይ ሚኒስቴር የሆነ ሰው ኢትዮጵያን ወደ ብልጽግና አሸጋግራለሁ ብሎ አስቦ ወደ ብልጽግና ለምን አያሻግርም? Hello, hello, hello።
Hello መስፍን።
አቤት።
Akkam naguma? Baga itti si ga'e.
Baga waliin nu ga'e.
አይ እድል ስትሰጥ እንደው ለሁለት ሰው እንኳን ልስጥ ስትል እያዳመጥኩ ነበርና እችን እድል ልጠቀም ብዬ ነው።
ተጠቀም።
በመጀመሪያ በእውነት ለሁሉም ለኢትዮጵያኖች እንኳን ለ2013 የዘመን መለወጫ በሰላም አደረሳችሁ አደረሰን እላለሁ። ወገኖች ኢትዮጵያኖች፣ ዘመኑ የተባረከ የተቀደሰ፣ ሁላችንም ኢትዮጵያኖች ተስማምተን በአብረን አንድ ላይ እንደ ድሯችን የምንኖርበት ዓመት እንዲሆንልን ትልቅ ምኞቴ ነው።
አሜን።
በተረፈ ዛሬ ያየነው ነገር፣ በአዲስ አበባ ላይ ያየነው ነገር፣ 27 ዓመት ያን ያክል ዓለም አቀፍ ለአዲስ ኢትዮጵያ ውስጥ ኢትዮጵያን በእውነት አሁን በዓለም ላይ ትልልቅ ሀገሮች ካሉበት ተርታ ማሰለፍ በሚቻልበት ዘመን ወያኔዎች አንድም ነገር ሳይሰሩ ያንን ሁሉ ድጋፍ ሙልጭ አድርገው ወደ ራሳቸው ባንክ አሽሽተው አሁን ደግሞ ትግራይ ሄደው 27 ዓመት ሙሉ ምርጫ እንዳላደረገ ፓርቲ ምርጫ አዲስ አድርገው ሲለፈልፉብን አየን። ግን እኔ በእውነት ዶክተር አብይ በዚህ በአጭር ጊዜ ውስጥ ይህንን የመሰለ ፓርክ ሰርቶ ለወገኖቹ፣ ለሀገሩ በእውነት የማይረሳ ትልቅ ቅርስ ነው ልኮልን ለዚህ ዓመት ያሳየንና ትልቅ ክብር ይገባዋል። እግዚአብሔር በእውነት አሁንም ጸጋውን አብዝቶ አብዝቶ ይስጠው። እናመሰግናለን ማለት ያስፈልጋል። ሰው ሲሰራ መመስገን አለበት። በእውነት 27 ዓመት አልተሰራም ብለን ነበረ ስንነቅፍ የነበረው። አሁን ደግሞ የሚሰራ ሲመጣ እነዚህ እንደዚህ በጅምሩ የሚያሳዩን ሰዎች እንኳን ካላበረታታን ወደፊት ሌላም እንኳን ከነ ዶክተር አብይ ደግሞ ሌላም ፓርቲ እኮ እነ ዶክተር አብይ ብቻ ስልጣን ላይ ላይቆዩ ይችላሉ። ሌላም ሲመጣ እነሱ የሄዱበትን መንገድ ይዞ እንዲሄድ እነዚህ ስናመሰግን ሌላው ያንን መንገድ ይከተላልና በደንብ ምስጋና ያስፈልጋቸዋል። እንደው እንግዲህ አንተ እንዳልከው አንድ 3 10 ብንሄድ ዶክተር አብይ አገሪቷ ምን ልሆን ልትሆን አመላካች ነው። እኔ ታንኩና የእንትኑን ደግሞ በእውነት እነሱ እዛ ድሮ የጣሏቸውን የተጎዱ ወታደሮች አሰልፈው ነው ያሳዩን። በደግ ጊዜ ያልጠየቋቸውን ዛሬ በችግር ጊዜ እነዛን አሰልፈው ነው ያሳዩን። ዛሬ ዶክተር አብይ ደግሞ እንግዲህ ጥቁር አንበሳ ነው ያሳየን። እንግዲህ እድሜ ይስጠን እንጂ ነገሩ ይለያል፣
Thank you ወንድሜ፣ እናመሰግናለን ስለ መልእክት።
ነገሩ ይለያል። Ayyaana gaarii, ayyaana gaarii.
Okay, ayyaana gaarii hunda keenya fuudhata.
Hunda keessan.
Okay, galatoomi atis. Save አብይ ጫማ። አይ ወያኔዎች የተሸነፈ ጭንቅላት ድሮም ሰላም ለሰው ይመኛል ብዬ አላስብም። እናንተ ብታለቅሱ፣ ብታነቡ፣ ብትፈርጡ፣ ብትቆዝሙ አላዝንባችሁም። የተሸነፈ ሰው ይመርቀኛል ብዬ አልጠብቅም። ድሮም ከጠበቅኩም ሞኝ እኔ ነኝ። አንድ ተራ ሌባ ነጭ ከዚህ ውጭ ከኖርዌይ ይዞ ሄደው የምርጫ ታዛቢ ብሎ አንድ ነጭ ፈረንጅ፣ ሌባ ፈረንጅ እኮ ነው፣ ከውጭ ሰርቀው በጉቦ ከፍለው መቀሌ ላይ የምርጫ ታዛቢ መጣ ብለው ሲያስተላልፉ CNN ዘገበ ምናምን። ወንድሜ፣ ኢትዮጵያ በሲኤንኤን አይደለም የምትመራው። ኢትዮጵያ በአልጀዚራ አትመራም። ኢትዮጵያ በቢቢሲ አትመራም። ኢትዮጵያ የምትመራው እዛው እናንተ ውስጥ አድርጎ በጠረባ ብሏችሁ መቀሌ በከተታችሁ በጠቅላይ ሚኒስቴር ዶክተር አብይ ነው የሚመራው። ጌታቸው ረዳ ደላላ አልኩ አይደለም? ደላላም በለው በግም በለው ምንም በለው game over ነው። የተሸነፈ ጭንቅላት ሰላም ይመክረኛል ወይም ደስ ይለዋል። እኛ ታሪካዊ ምርጫ አደረግን። ታሪካዊ ቅርጫ አድርጉ። ታሪካዊ ምርጫ እዛው መቀሌ ነው። መቼ ድሮ ሴት የት ሂዱ ተባላችሁ እንዴ? እናንተ ተወዳደራችሁ፣ እናንተ አሸነፋችሁ። ብትሸነፉ ነበረ ታሪካዊ ምርጫ የሚሆነው። ህወሓት ተሸንፋ፣ ከአብይ ቀድማ ህወሓት ተሸንፋ ስልጣኑን ሌላ ተወዳዳሪ ፓርቲ ምርጫ ተሸንፋል ብላችሁ ካስረከባችሁ፣ አዎ ታሪካዊ ምርጫ አድርጋችኋል። እውነት ነው ልትባሉ ትችላላችሁ። አምናችሁ እናንተ ምርጫ ኢሳያስ አፈወርቂ የሰማችሁን አልሰማችሁም? ኢሳያስ አፈወርቂ ያላችሁን እንደ ትግራይ አይነት ምርጫ ከሆነማ እኔ በየወሩ ማድረግ እችላለሁ አለ። በየወሩ ማድረግ እችላለሁ ምርጫ ከሆነ፣ እኔም አልሸነፍ ምርጫ ከሆነ እኔ በየወሩ ላረግላችሁ እችላለሁ ብሏል ኢሳያስ አፈወርቂ። እኔም አልሸነፍ፣ እኔ ከስልጣን ላይ ማወርደኝ ከሆነ በየወሩ እኔ ምርጫ ማዘጋጀት እችላለሁ። ምን ችግር አለው? ምርጫ አደረግኑ ከሆነ በየወሩ ማድረግ እችላለሁ። ወያኔ ምርጫ አደረገች የሚባለው ስልጣኗን ስታስረክብ ነው ምርጫ አደረገች የሚባለው። አለበለዛ ገንዘቡን ለሌላ ልማት ብታውል አይሻልም ወይ ብሎ ኢሳያስ አፈወርቂ አባታችሁ መክሯቸዋል። ታሪካዊ ምርጫ ነው ያደረግነው፣ ዲሞክራሲን ነው ያስተማርነው ብላችሁ መፈኮር የሚገባው ህወሓት አሸንፋ ሳይሆን ህወሓት ተሸንፋ ስልጣን ካስረከበች ነው። ያኔ ይሄንን ብታቅራሩ፣ አዎ ወያኔ ጨክና በላዋ ላይ ዲሞክራሲን ለመጀመሪያ ጊዜ በትግራይ ክልል አስተማረች። በቃ ተሸንፋ ቁልፍ አስረክባ ወረደች። እንዴ ከአብይ በለጠች፣ ዲሞክራሲ አስተማረች ወያኔ ትባሉ ነበር። ምርጫ ማድረግ ድሮ ስታደርጉ የለ እንደ ኢትዮጵያ ላይ ኮሮጆ ሰርቃችሁ ግን እናንተው ታሸንፋላችሁ። መቀሌስ ብትሄዱ ምንድን ነው የምታደርጉት? ያው እናንተ ናችሁ የምታሸንፉት፣ እናንተ ናችሁ የምትቀጥሉት። ምንድን ነው የምርጫው ትርጉም? ታሪካዊ ምርጫ የሚያስብለው፣ ሲኤንኤን ዘገበ የሚባለው፣ አልጀዚራ ዘገበ የሚባለው ህወሓቶች በክልላቸው ምርጫ አድርገው በሌላ ፓርቲ ተሸንፈው ስልጣናቸውን አስረክቦ ታሪክ ሰሩ የምትባሉት ስልጣን ያስረከባችሁ ከሆነ ነው። ስልጣን አታስረክቡም። ይሄ ገና ሳይታለም የተፈታ እንደሆነ ይታወቃል። ምንድን ነው ታሪክ የሰራችሁት? ባትወዳደሩም ባትመርጡም ህወሓት ነች ያለችው። So ኢትዮጵያ ላይ ስታረጉ ከነበረው የማጭበርበር ምርጫ መቀሌ ላይ ያረጋችሁት የማጭበርበር ምርጫ ምንድን ነው የተለየ የነበረው?
ደስ የሚለኝ ግን ንዴት ይነበብባችኋል። ደስ የሚለኝ ግን ጦርነት ይከፍታል አብይ አህመድ ብላችሁ ነው። ምክንያቱም ምርጫም ካረጋችሁ የሚለወጥ ነገር እንደሌለ ታውቃላችሁ። በምርጫ ሰበብ ፈሪ ነው፣ እናቶች እንዳታለቅስ ነቃባችኋ። ጦርነቱን እንደምትፈልጉ ስላወቀ ጦርነት እናንተ ስትፈልጉ ሳይሆን አብይ የሚጀምረው፣ ጦርነት የሚጀመረው ኢትዮጵያን ስታፈርሱ ነው። አሁን ግን ኢሳያስ አፈወርቂ እንዳለው ምርጫ በወር ማድረግ ትችላላችሁ። ምን ችግር አለው? እናንተ የመምረጥ ሱስ ካለባችሁ፣ የምታሸንፈው ህወሓት ከሆነች በየቀኑ ምርጫ ማድረግ ትችላላችሁ። ለዚህ ብሎ አብይ አሁን ጦርነት አይገባም። እናንተ ግን ጸሎታችሁ አብይ ጦርነት እንዲገባ እንድትገቡ ነበር። እሱ ግን በአጭር መልስ ቋጨ። የደረቀ ጭንቅላት ላይ ጦርነት አልገባም፣ ኪሳቸው ሲደርቅ እንደ ጤዛ ይበናሉ የሚል መልስ ሰጣችሁ። አሳበዳቸዋ ወያኔዎችን። አበዱ። ሰውየው የተካነ ማንነቱ ምን መሰላችሁ? ሁሉን ነገር እንደ አባቶቻችን በምሳሌ ነው የሚያስተምረው። አባገዳዎች የሚያስተምሩት በምሳሌ ነው። ምሳሌ ነው ከሚወራው 90% ውስጥ የአባገዳ ንግግር 90% ውስጥ 50%ቱ ምሳሌያዊ ናቸው። በምሳሌ ነው ሰውን የሚያስረዳው። ሕፃን ልጆችን ድሮ 9 ውስጥ በድመት ትሾልካለች ተብሎ አይደለ በምልክት። አሁን አብይ አህመድ እያንዳንዷን መግለጫ ሲሰጥ በምሳሌያዊ ነበረ ሲያስረዳን የነበረ። በምሳሌያዊ እንድንረዳ ሕፃኖች በሚገባቸው መልኩ ነበረ ሲያስረዳ የነበረው interview ን ማለት ነው። ይሄንን የሰሙ ወያኔዎችና የወያኔ ተላላኪዎች ኦነግም የኦነግ ባንዲራም የኦሮሞን ደም ደመከልብ ያደረገች የኦነግ ባንዲራም በወያኔ ምርጫ ጋር ባንዲራዋን ይዞ ሲጨፍሩ አይቼ ሊያስታውከኝ ደረሰ። ኢሬቻ እነዛ ሁለት ወንድምና እህት፣ ያ ሙሽራውን ያጣ፣ ያ እጮኛውን ያጣ፣ ደብረ ዘይት ሐይቅ ሆራ ዙራ እየሄዱ ያለቀሱ እናቶች አባቶች ኦነግ ባንዲራ ውስጥ ደማቸው ሲንጠበጠብ HIV ነ ኮሮና ነ። አይ እቺ የደከመች ስድባችሁን እኔ ራሱ ከአብይ ባስኩባችሁ እኮ ነኝ። እኔ ራሱ ታናሹ አብይ ነኝ። እናንተን እንዴት ማሳረር እንደምችል፣ ጨጓራችሁ መላጥ እንደምችል እኔ ራሴ እናንተ ውስጥ ነው የተወለድኩት፣ አውቃችኋለሁ። ወያኔን የሚያውቅ መሪ ጠቅላይ ሚኒስቴር ባይሆን ኖሮ ወያኔ እንዴት ጨፍራብን ነበር። እኛ እናንተ ውስጥ ነው ያደግነው፣ እያሸተናችሁ እናውቃችኋለን፣ አመላችሁን እናውቃለን። ለዚህ ነው ጥባ ጥቤ ጠቅላይ ሚኒስቴሩ የሚጫወትባችሁና የኦነግን ባንዲራ ይዞ የሚዘፍን ትግራዋዊ ስታዩ፣ የህወሓት ደጋፊ፣ ይቅርታ ትግራዋዊ ሳይሆን የህወሓት ደጋፊ የኦሮሞን ህዝብ ላይ ደም ላይ እንደ መቀለድ፣ እንደ ማሾፍ፣ እንደ ማታለል፣ እንደ ማሞኘት፣ ነገር ግን የኦነግን ባንዲራ እያተሙ በድሃ ኦሮሞ ግቢ ውስጥ እየወረወሩ ስንቶቹን በጥይት ገለዋል። እነ ኡመር ሐሰን HIV ትላለህ አይደለም? እናንተ ከHIV በላይ ኢቦላ ናችሁ፣ ቶሎ ገዳይ። በኦሮሞ ስም የቀለዳችሁ ለእናንተ ስለ አኖሌና ጨለንቆ የሚያነሳላችሁ ሰው ካለ አንገታችሁን ሰጥታችሁ ትታረዳላችሁ። ወያኔ ብርሃነ መስቀል ሰኚ እኮ ከ3 ወር በፊት የኦሮሞ ጠባቦችና ትዕቢተኞች በኦሮሞ ማጭበርበር አይቻልም ብሎ የኦሮሞ ትግልን ሙልጭ አድርጎ ሰድቦ ዜግነት ማስተማር ነው ብሎ የተናገረው ሰውዬ ከስልጣኑ ላይ በካልቾ ተመትቶ ሲባረር መጥቶ ኦሮሞ ፊት ያንን ምላሱን ተጠቅሞ ነፍጠኛ ስለ አንተ ምን ብለኝ ነበረ ብሎ የማይጠይቅ ኦሮሞ ስታይ እውነት ጤነኛ ማህበረሰብ አለ ትላለህ። የማ ኦሮሞች? የህወሓት ኦሮሞዎች። የህወሓት ኦሮሞዎች አንተ ብቻ ስለ ምኒልክ ርገም፣ ስለ አኖሌ ታሪክ እውነት ነው በል፣ አንገቱን እየተሰጠ እንደ አህያ እየተገረፈ ይኖርልሃል፣ ይመራልሃል። ምክንያቱም በዛ mentality ጣሽ ብሎ ተሰብኮ የኖረ ማህበረሰብ ነው። ጭንቅላቱ ተላይ ተሰርቷል። እንደ አህያ ትቀጠቅጠዋለህ። ወያኔን የምትደግፈው ስለ አልሆነ ስለ ጨለንቆ ስለሚያወሩላቸው ብቻ ነው። ሰው ብርሃነ መስቀል ሰኚ ፊት ለፊት ቆሞ ብርሃነ መስቀል ሰኚን የሚያዳምጥ ኦሮሞ መኖር አልነበረበትም። እንደ ኦሮሞ ካሰብክ ማለት ያ የተናገረው አነግዬ ወልቃይትዬ ከየት ጠፋሽ? እንኳን አደረሰሽ እናቴ። እንዴ እኔ እኮ ፌስቡክ ደረቀብኝ። አንድ እህቴ የምትመለከችኝ አነጉ ካላልኩ እንኳን ፌስቡክ የማይጣፍጠኝ። ኢትዮጵያ ገብተሽ መጣሽ እንዴ ወይስ ወደ ትግል ተቀላቀልሽ? ምርጫ እንዳይመረጥ ወልቃይት አይዞሽ፣ ወልቃይትን ይዞ አይሄዱም። አይዞሽ፣ ያኔ እኔም አንቺም እንገባታለን ታጥቀን እንጂ ከተገነጠሉም ከተከዜ ማዶ ነው የሚገነጠሉት እንጂ ወልቃይትን ይዞ አይሄዱም። አይዞሽ አነግዬ፣ ስላየሁሽ ደስ ብሎኛል እህቴ። በጣም የምወድሽ እህቴ፣ በጣም ምርጥ ኢትዮጵያዊ የወልቃይቷ ልጅ በጣም ነው የማደንቅሽ። ምክንያቱም ለእኔ የመጀመሪያ ወደ ጎንደር ህብረት እንድቀላቀልና ቆንጆ ፖለቲከኛ እንዳረግ እንደሆነ ያደረግሽኝ የመጀመሪያ ሰው ስለሆንሽኝ አረሳምና ባለውለታዬ ነሽ። አሁን ነገሮቹ እየተጠናቀቁ ስለሆነ maybe አንቺ አሁን የወልቃይት ጉዳይ ይዞች ጠፍቶ ይሆናል እንጂ በኢትዮጵያዊነትሽ የማትደራደሪ ምርጥ የአማራ ልጅ በመሆንሽ ስላየሁሽ ደስ ብሎኛል። አነጉን ስላየው እኮ topic ኤን ሁሉ ረሳው። በጣም የምወዳት እህቴ ነች። የአንድ ታናሽ እህት አለችኝና ልክ እሷን ትመስላለች። አይኔ ነች ትባላለች። የእኔ ታናሽ እህት አነጉን ሰዓት እህቴን ያየው ነው የሚመስለኝ። የሚደውል ሰው ነበር እንዴ? አነግዬ መልካም አዲስ ዓመት ከነ ቤተሰቦች ከነ ልጆች። So ህወሓቶች በኦነግ ባንዲራ ቀለዳችሁ፣ በኦሮሞ ደም ረሳችሁ። እኛ ግን ንጹህ ኦሮሞዎች እሬቻን አንረሳም። እኛ ንጹህ ኦሮሞዎች ደምቢዶሎ ላይ ሬሳ ላይ ቆማ ያለቀሰቿን እናት አንረሳም። እንደነ ጸጋዬ አራርሳ አይደለንም። እንደነ ሕዝቅኤል ገቢሳ አይደለንም። እንደነ ኢታና አይደለንም። እንደ ኦነግ ባንዲራ ይዞ ከእናንተ ጋር እንደጨፈሩት ኦሮሞዎች አይደለንም። የወጋ ቢረሳ የተወጋ አይረሳም ብሎ ያሰለጠኑን። Hello፣ አቤት አቤት፣
ጤና ይስጥልኝ።
ጤና ይስጥልኝ።
መስፍን እንዴት ነህ? ደህና ነህ ወይ?
ደህና።
በጣም thank you። ብዙ ጊዜ ሲሞክር ስልክ ወደ እንትን ይሄዳል ምናምን፣ ስላነሳይልኝ ዛሬ ደስ ብሎኛል። ተሳስቼ መሰለኝ ብዬ 100 ጊዜ ሞክሬ
አይዞ አይዞ፣ አነሳሁልህ፣ ችግር የለም።
Thank you። ያንተ መሆኑንም አረጋገጥኩ። Thank you።
እሺ። ኦንላይን ላይ ነህ ግን ኦንላይን ላይ ነህ አውቃል? ኦንላይን ላይ መሆንህ
አወኩት አወኩት።
Okay። አይ private ደውለህ ሌላ ነገር እንዳትናገር ብዬ ነው።
እሺ፣ thank you። Online okay። መስፍን አንተና ቤተሰቦች ተከታዮች ሁሉ እንኳን እግዚአብሔር በሰላም አዲሱን ብርሃን የኢትዮጵያን ብርሃን እየፈነጠረ ያለውን የኢትዮጵያን ብርሃን ማሳየት እግዚአብሔር አበቃችሁ እላለሁ ከሁላችሁ ጋር።
አሜን ወንድሜ፣ ለአንተም።
እና አሁን topic በጣም አሪፍ topic እየተናገርክ ነው። ሁሌ እከታተላለሁ፣ አደንቅሃለሁ። እግዚአብሔር ኢትዮጵያን ብርሃን ስለሰጣት ብርሃኗን ለማጨለም የሚሯሯጡ እነዚህ ኦሮሞ ነን ባዮች ሸኔዎች የእኛን ደም ረስቶ ዛሬ ከ TPLF ጋር አብሮ ተጋብቶ እየተሰቃዩ ነው ያሉት። እኔ ኦሮሞነቴና ኢትዮጵያነቴ የተለየበት ዘመንና ዓመትም የለኝም። እኔ የአባገዳ ልጅ ነኝ። እኔ የቦረና ተወላጅ ነኝ።
ኦ እሺ።
እኔ ቦረና ተወላጅ እዛ ሞያሌ አጠገብ ወደ ሜጋ አካባቢ እዛ ነው ተወልጄ ያደግኩት። እና ዛሬ የኦሮሞ ሕዝብ ካልተደሰተ መቼውም ሊደሰትም አይችልም።
እውነት ነው።
ይሄ የኔ ሀሳብ ነው።
እውነት ነው።
ኦሮሞ ዛሬም ነገም የሚያለቅስ ከሆነ መቼውም ሊደሰትም የሚያስደስትም ሊመጣም አይችልም።
እውነት ነው።
በባህላችን ደግሞ ያንተን ማንነት ካንተ ላይ የሚወልቀውና ሌላ ማንነት በአንተ ላይ የሚያለብስ አባጋዳም የለንም፣ ኦሮሞነትም የለንም። እኛ ኢትዮጵያውያን ነን። እኛ ኢትዮጵያውያን ሆነን ከኢትዮጵያውያን ጋር ነው እንጂ እኔ ኢትዮጵያ ውስጥ ጠላት አለን የሚለው ነገር በምንም ታምር የለም።
እውነት ነው።
ስለዚህ የኢትዮጵያ ሕዝብና የኦሮሞ ሕዝብ የሚያለያይ ምንም ምንም ምልክትም የለንም። ምንም ምንም ስራት ይመጣል፣ ስራት ይሄዳል።
አንዴ መስመር ላይ ቆይኝና ኦሮሞ አንድ ነገር ያለውን ላሳይ። ቆይ ቆይ፣ ለአንተ የሚሆን ነገር ላሳይ፣ ምን እንደሚሉ ኦሮሞዎች ላሰማችሁ። እችን ዘፈን ስሙ። እዚህ ዘፈን ላይ ምን እንደሚሉ ሰምታችኋል? Oromoon hangafa, Sidaamni quxisuu keenya, eessa walirraa deemna ይላሉ። ምን ማለት ነው ትርጉሙ መሰላችሁ? ኦሮሞ ታላቅ ነው፣ አማራ ታናሼ ነው። የት ነው የምንለያየው ብሎ ነው የሚዘፍኑት። እዩዋቸው፣ እዩት። ሰማችሁ አይደለ? ሰማችሁ? Oromoon hangafa, Sidaamni quxisuu keenya, eessa walirraa deemna ይላሉ። ኦሮሞ ታላቅ ነው፣ ሲዳማ አማራ ታናሼ ነው። ወዴት ነው የምንለያየው? ወዴት ነው ተጣጥለን የምንሄደው ይላሉ። እንዲህ ተብሎ ነው የእኛ ህዝብ የሚያውቀው፣ የፖለቲካ ነጋዴዎች ያልሆኑ ኦሮሞዎች ማለት ነው። ቀጥል ወንድሜ አንተ።
እሺ፣ thank you። እና በጣም ደስ የሚል ነው። በእርግጥ ኦሮሞና አማራ የሚባለው ነገር ይሄ ፖለቲከኞቹ የኦሮሞን ህዝብ አይምሮውን ለመብላት ለምንድን ነው ለኦሮሞ ህዝብ የሚያስብ ፖለቲከኞች አይደሉም ሲጀመሩ። መጀመሪያቸው እዛ ላይ ነው የሚጀመረው። እነሱ የተጨነቁት ለመቀመጫቸው ነው እንጂ እኛን ቦታ ወስዶ አይደለም። ለምን እንደዚህ አልከኝ ብትለኝ፣ አንደኛ መጀመሪያ ማለት ነው እነሱ 27 ዓመት የተደረገው ረስቶ የ150 ዓመት የማናውቀውን ነገር አይምሮ ውስጥ አድርጎ አታውቁም። ለምን የመለስን ታሪክ 27 ዓመት ያደረገንን ነገር ለምን ቁጭ ብለን አንነጋገርም? እውነት ነው ውሸት ነው? ማን 150 ዓመት ቆፍርልን አለ? የተኛ አባገዳ ነው 100 ዓመት ሂዱና 150 ዓመት ቆፍሩንና ህዝቡንና ህዝቡን አባሉ ያለ አባገዳም የለም፣ ስርዓትም የለንም። እኛ የምናውቀው አሁን የተደረገው ነገር ትክክል አለመሆኑን ባለጉማም የሆናቸውን ቻርጅ ያደረግነው ሰዎች እና መሪዎቹን እንደ መሪዎቹ እንፈርጃለን። እንደ መሪዎቹ እኛ እንደ መሪዎቹ ነው እንጂ ህዝብ ጋር ጥላቻ የለንም። የኦሮሞ ህዝብ ከማንም ኢትዮጵያን ለማንም አሳልፎ ሊሰጥም አስቦም አያውቅም። ትላንትና አባገዳ ጉሚጋዮ ላይ ስብሰባ ነበረ።
አዎ።
ጉሚጋዮ ላይ ስብሰባ ነበረ።
አዎ።
እና ጉሚጋዮ ላይ የተነገረው ነገር አንድና አንድ ነው። እኛ ማንንም አንለይም ነው። ማንንም ልዩነት የለንም። እኛ ኢትዮጵያውያን ነን። እኛ የፖለቲከኞች ደጋፊዎች ሲመጡ በተቻለ መጠን የሀገሪቱን
አውግዟል፣ አውግዟል። በዘር ዘርን የሚጠላ፣ በሰው ሰውን የሚጠላ ኦሮሞ ውስጥ ወልዶ እንዳይስም ብለው ሁሉም አባገዳዎች ቃላቸውን አውጥተዋል። አውለታ ስብሰባ ላይ።
Exactly. አሁን ፖለቲከኞቹ ምንድነው መስፍኔ፣ አንድና አንድ እነሱ ምንድናቸው? የ150 ዓመት ቆርሾ እናንተ ምንም አታውቁም፣ የኦሮሞ ህዝብ አልተማረም፣ ኦሮሞ ህዝብ ምንም አያውቅም፣ የእሱ ታሪክ እኔ ነው የማውቀው፣ እኔ ነው የሚያውቅልኝ፣ እኔ ነው የሚያውቅልህ። አንተ ሀሁ አልቆጠርክም ወይ አባጫት አልቆጠርክም፣ ምንም የምታውቀው ነገር የለም።
ስዩም መስፍን ያለው እኮ ነው። ስዩም መስፍን ምን አለ?
እኛ ደደቢት በረሃ መግባት አያስፈልገንም፣ የሚበቃ ቄሮ አሰልጥነናል ይህን መንግስት ለመገልበጥ አለ። ተመልከት፣ እነሱ አይዋጉም። አሁንም ቄሮ ተዋግቶላቸው ነው እነሱ ወደ ቤተ መንግስት ለመመለስ ቅዠት እየቃዡ ያሉት።
አንድ የተናገረ ነገር መስፍን፣ አንድ የተናገረ የሆነ እነሱ ላይ እኛ እኮ በእነሱ ጭንቅላት ላይ ሆነን ነው 4 ኪሎ የምንገባ ነገር አንብባለሁ።
አዎ፣ እና አሉላ ሰለሞን እንደዛ እያሉ ነው። በቄሮ እኛ ተመልሰን እንገባለን፣ ችግር የለም እያሉ።
ጭንቅላት ላይ ቆመን ነው የምንገባ። ምንም አያውቁም፣ ለእኛ ነው የሚሰሩ። ይሄን ራሱ እኮ እነሱ ነው ደግፎ ምርጫውን እንትን ያደረጉ የሚለውም አንብባለሁ።
በቃ ጠቅልል እስኪ፣ ጠቅለል አድርግና መርቀ ጨርስ። እኔም ሰዓት ያልቋል። የበዓል message ን አስተላልፈ እንለያየ እንደ አባ ገዳ በቃ።
በጣም ቆንጆ መስፍን፣ ስለሰጠኝ ሁሉም ነገር አመሰግናለሁ። ግን አንድና አንድ የምናውቀው ነገር ኦሮሞ ማለት ፌስቡክ ላይ የሚለፈልፍ እንዳልሆነ፣ ኦሮሞ ማለት እዛ ያለ ህዝብ እንደሆነ ጠንቅቀን ጠንቅቀን ሀገሩን ሁሉ ዓለምን ሁሉ አስረግጠን መናገር መቻል አለብን። ኦሮሞ ማለት ፌስቡክ ላይ የሚለፈልፍ አይደለም። የእኛ ስርዓት የአባገዳ ስርዓት ማለት እዚህ ላይ የሚለፈልፉ አይደሉም። ህዝብ አለ፣ ህዝብ ታች ያለ ህዝብ ሁሉም ነገር ያውቃል፣ ሁሉም ነገር ያያል። እና ስለዚህ ሁል ጊዜ እቺን ሁል ጊዜ please የኦሮሞ ህዝብ የፌስቡክ አይደለም እና እቺን አስተላልፍ።
Thank you፣ አመሰግናለሁ፣ አመሰግናለሁ።
እና ተባረክልኝ።
መልካም አዲስ ዓመት።
ለሁላችን የብልጽግና የደስታ ዓመት ይሁንልህ ከነ ቤተሰብ።
Okay, thank you። Yeah, እስኪ ይችል ስሟት። Amaarri quxisuu keenya. ወይኔ ምን አለ እዚህ ውስጥ በገባው። እንዲህ ናቸው የቱለማ ኦሮሞ። Oromoon hangafa, Sidaamni quxisuu keenya eessa walirraa ንሽጥ አለኝ እኮ እዛ መሀል ብኖር ኖሮ ምን ያደርጋል። ኦሮሞ ታላቅ ነው፣ ታናሽ ነው፣ አማራ ወንድሜ ነው። የት ነው ተጣጥለን የምንሸሸው ነው ያሉት። ይሄ ነው ትርጉሙ፣ እንደዛ ነው የሚለው። መልካም በዓል፣ መልካም አዲስ ዓመት። ድልድዩን በሰላም ያሸጋግራችሁ። በዓሉ የደስታ፣ የሰላም፣ የፍቅር፣ የመቻቻል፣ የኢትዮጵያ ምቀኞችና ዘረኞች የሚጠፉበትና መልካም ዓመት እንዲሆንን፣ ሰቆቃ፣ ስቃይ፣ ለቅሶ የማንሰማበት ዓመተ ምሕረት እንድንሆን ሁላችንም በሰላም ያሸጋግረን። ክቡር ጠቅላይ ሚኒስቴራችን በአዲስ ዓመት ለጠላቶቻችን ታንክ አስመርቆልናል። ለኢትዮጵያኖች ፓርክ አስመርቆልናል። መልካም ጊዜ፣ መልካም ቆይታ።